መጽሐፍ ቅዱስ ማንበብ እየፈለጋችሁ ነገር ግን እንዴት እንደሚነበብ ከየት መጀመር እንዳለባችሁ ለማታውቁ ይሄ ቪዲዮ በእርግጠኝነት ለእናንተ ነው። ይህንን ቪዲዮ ካያችሁ በኋላ በቀላሉ መጽሐፍ ቅዱሳችሁን ማንበብና እንዲሁም ደግሞ እንዴት እንደሚጠና መረዳት ትጀምራላችሁ። ሰላም፣ እንዴት ናችሁ? እኔ ወንድማችሁ አገልጋይ ጆ Revivalist ነኝ። ይህንን አዲሱ የዩቲዩብ ቻናላችንን ጆ Revivalist Official ን subscribe በማድረግ እንዲሁም ደግሞ በየጊዜው የሚለቀቁ ቪዲዮዎችን ለማግኘት የደውል ምልክቷን ማብራታችሁን እንዳትረሱ። ቪዲዮን ከመጀመራችን በፊት ሁላችሁም like በማድረግ ጀምሩ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ መጽሐፍ ቅዱስ ምንድን ነው የሚለውን ዛሬ አሳያችኋለሁ። መጽሐፍ ቅዱስ በግሪክ ቋንቋ ቢቢሎስ ማለት ሲሆን የብዙ መጽሐፍ ጥርቅም ስብስብ ማለት ነው። የብዙ ጥርቅም መጽሐፎች ስብስብ ማለት ነው። መጽሐፍ ቅዱሳችን ከ1500 እስከ 1600 ዓመታት በላይ በቆዩ 40 የሚሆኑ ሰዎች የጻፉት መጽሐፍ ነው። በውስጡ ደግሞ መጽሐፍ ቅዱሳችን 66 መጽሐፎችን በውስጡ ይዟል። እነዚህም 66ቱ መጽሐፎች ደግሞ በሁለት ምድብ ይመደባሉ። 39ኙ የብሉይ ኪዳን መጽሐፍ ሲሆን የቀሩት ደግሞ 27ቱ መጽሐፍ ደግሞ አዲስ ኪዳን በመባል ይታወቃሉ። ስለዚህ በብሉይ ኪዳን ውስጥ አምስቱ የሕግ መጽሐፎች በሙሴ የተጻፉት፣ የታሪክ መጽሐፎች፣ እግዚአብሔር የተስፋ ቃሎችን፣ ነቢያቶችን፣ የተለያዩ ታሪኮችን የምናገኝበት ሲሆን በአዲስ ኪዳን ደግሞ አራቱ ወንጌሎችን፣ የኢየሱስ ትምህርቶች፣ የኢየሱስን ታሪክ እንዲሁም ደግሞ የሐዋርያት ሥራን፣ 14ቱ የጳውሎስ መልእክቶችን እንዲሁም ደግሞ የተለያዩ 7 የሚሆኑ መልእክቶችን በውስጡ የያዘ ነው። ስለዚህ መጽሐፍ ቅዱስ የ66 መጽሐፎች ጥርቅም ሲሆን በውስጡ እንዳልኳችሁ ብሉይ ኪዳንና አዲስ ኪዳንን ይዟል። ብሉይ ኪዳን አሮጌው ኪዳን ሲሆን አዲስ ኪዳን ደግሞ እንደምንረዳው አዲስ ኪዳን ነው። አዲሱን ኪዳን ይዞ የመጣው መጽሐፍ ነው። በጥልቀት ደግሞ በሌላ ቪዲዮ ገብቼ አሳያችኋለሁ። ዛሬ ግን በዋናነት እነዚህ ነጥቦች አሳያችኋለሁ። ታዲያ መጽሐፍ ቅዱስ አስፈላጊ የሆነው ለምንድን ነው? ለአንድ ክርስቲያን መጽሐፍ ቅዱስ አስፈላጊ የሆነው ምንድን ነው? እወቁ ቅዱሳኖች፣ ይህ መጽሐፍ የትኛው መጽሐፍ ከመጽሐፉ በፊት የተጻፈ መጽሐፍ ነው። ከዚህ መጽሐፍ በፊት የታተመ ምንም አይነት መጽሐፍ የለም። እንዲሁም ለሌሎች መጽሐፎች መታተም ምክንያት የሆነ ድንቅ መጽሐፍ ነው። ከእግዚአብሔር የተሰጠን አስደናቂ መጽሐፍ ነው። ስለዚህ መጽሐፍ ቅዱስ መጽሐፍ ብቻ ሳይሆን የእግዚአብሔር ቃል ነው። መጽሐፍ ቅዱስ አስፈላጊ የሆነው ለምንድን ነው የሚለውን እንድትረዱ ስለምፈልግ ነው። መጽሐፍ ቅዱስ መጽሐፍ ብቻ አይደለም፣ የሕይወታችን መመሪያ እንዲሁም ደግሞ የእግዚአብሔርን ቃል ጭምር ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል ታገኛላችሁ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። እንዲሁም ደግሞ የተጻፈው ለትምህርትና ለተግሳጽ ልብንም ለማቅናት የተጻፈ መጽሐፍ ነው። ሃሌሉያ። ስለዚህ መጽሐፍ ቅዱሳችን አስደናቂ የሆነ የእግዚአብሔር ምንድነው ስጦታችን ነው። ስለዚህ እግዚአብሔር 1600 ዓመት በሙሉ እንዲፈጅ ያደረገውን ይህንን መጽሐፍ ለኛ ስጦታ አድርጎ ሰጥቶናል። አሁን በጣም የምፈልገውና እናንተም የምትፈልጉት ነጥብ ጋር ደርሻለሁ። መጽሐፍ ቅዱስ ማንበብ የሚቻለው እንዴት ነው የሚለውን አሳያችኋለሁ። ጀማሪዎች ከሆናችሁ እነዚህን አራቱን ወንጌል መጽሐፎች ከአዲስ ኪዳን ማንበብ እንድትጀምሩ እኔ suggest አደርጋችኋለሁ። ከአዲስ ኪዳን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስን ወንጌል ብታነቡ recommend አደርጋችኋለሁ። እነዚህ መጽሐፎች የኢየሱስን ታሪክ፣ ሕይወቱን፣ ትምህርቱን እንዲሁም ደግሞ ኢየሱስ ለሰው ልጆች ያለውን ፍቅር የሚያሳይ መጽሐፍ ነው። እነዚህ መጽሐፎች ብታነቡ እኔ መክራችኋለሁ። አሁን አራት ደረጃዎችን አሳያችኋለሁ። ታዲያ መጽሐፍ ቅዱስ እንዴት ላንብብ፣ እንዴት ነው የሚነበበው የሚለውን ለማሳየት አራቱን ደረጃዎች step by step አሳያችኋለሁ። ቪዲዮን like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ subscribe ማድረጋችሁን check አድርጉ። አራቱ ነጥቦች፣ የመጀመሪያው ከማንበብህ በፊት ጸልይ። እግዚአብሔር ማስተዋልና ጥበብ እንዲሰጣችሁ መጸለይ ይኖርባችኋል። ምክንያቱም መጽሐፍ ቅዱስ እግዚአብሔር ለሰው ልጆች የሰጠው ድንቅ መጽሐፍ ስለሆነ፣ በእግዚአብሔር መንፈስ የተሞላ መጽሐፍ ስለሆነ እንዲገልጥላችሁ መጸለይ ይኖርባችኋል። ሁለተኛው ደግሞ በትንሹ ጀምር። በቀን አንድ ምዕራፍ አንብቡና አሰላስሉ።
በቀን አንድ ምዕራፍ ማንበብ ስትጀምሩ፣ ማሰላሰል ስትጀምሩ የእግዚአብሔር ቃል እየተረዳችሁት እየበራላችሁ ይመጣላችኋል። አንብባችሁ የማታሰላስሉ ከሆነ ግን ያ ያነበባችሁትና ያ ያጠናችሁት መጽሐፍ አትረዱትም። ስለዚህ በግ ከበላ በኋላ እንደሚያመነዥግ የእግዚአብሔርን ቃል አንብባችሁ አሰላስሉት። ሶስተኛ ማስታወሻ ያዙ። ምክንያቱም እያንዳንዱ ያነበባችሁትን ምዕራፎች ለመጻፍ እንዲሁም ደግሞ ጥቅሶቹን ለማስቀመጥ ይጠቅማችኋል። ሌላው በሕይወታችሁ ልተገብሩት የምትፈልጓቸውን ነገሮች በሙሉ በማስታወሻ ደብተራችሁ ላይ ጽፋችሁ አስቀምጡ። አራተኛውና የመጨረሻው ደግሞ መልእክቶችን መረዳት ይኖርባችኋል። ያ ያነበባችሁት መጽሐፍ ስለምንድን ነው የሚናገረው? መልእክቱ ምንድን ነው? ስለ እግዚአብሔር ፍቅር ነው እንድታውቁት የሚፈልገው ነገር መጽሐፉ? ስለ ጽድቅ ነው? ስለ መንፈስ ቅዱስ ነው? ሌላው ደግሞ ስለምንድን ነው ያ መልእክት የሚናገረው የሚለውን ለመረዳት መልእክቶቹን በአግባቡ detail ገብታችሁ አጥንታችሁ መልእክቱን መረዳት ይኖርባችኋል። እንደነዚህ ያሉትን step ኦች ከተከተላችሁ መጽሐፍ ቅዱስ ለማንበብ አትቸገሩም ማለት ነው። እስቲ እናንተ የምትወዱትን የመጽሐፍ ቅዱስ ጥቅስ comment ላይ ጻፉልኝ ሁላችሁም። ሌላው ደግሞ ቪዲዮን subscribe ማድረግ እንዳትረሱ፣ like ያላደረጋችሁ ሰዎች አሁንም like አድርጉ። መጽሐፍ ቅዱሳችን የእግዚአብሔር ስጦታ ነው፣ የሕይወታችን መመሪያ ነው። እንዲሁም ደግሞ እግዚአብሔርን በግላችን የምናውቅበት መጽሐፍ ነው። አሁን የመጨረሻ አንድ አጭር ጸሎት ልጸልይላችሁ። ይህን የምታነቡትን መጽሐፍ ቃሉን እግዚአብሔር እንዲገልጥላችሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ስለ ቃልህ እናመሰግንሃለን። በኢየሱስ ስም ቃልህን የሚያነቡበት የሚረዱበት ጥበብና ማስተዋል እንድትሰጣቸው ጸለይኩኝ። በኢየሱስ ስም አሜን። ቪዲዮ ጠቅሟችኋል ብዬ አስባለሁ። Subscribe ያላደረጋችሁ አሁኑኑ subscribe አድርጉ። እንዲሁም ደግሞ ቪዲዮውን like አድርጋችሁ ጨርሱ። ሌላው በመጨረሻ ለሌሎች ሰዎች share አድርጉት። Share ያላደረጋችሁ ሰዎች share አድርጉት። አሁን subscribe ያላደረጋችሁ ሰዎች የሆነ ሰዓት ላይ subscribe ማድረጋችሁ አይቀርም። እስከዛ ግን እናንተ አሁን subscribe አድርጉ። በየሳምንቱ እንደዚህ አይነት ቪዲዮዎችን እለቅላችኋለሁ። ስላዳመጣችሁኝ thank you። ብሩካን ናችሁ።